ብርቱካን አየለ እባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። የፌዴራል ከፍተኛ ፍርድ ቤት ዳኛ ነኝ። እሷ አክስቴ ናት። እዚህ ስፍራ ላይ ሆኖ በእግዚአብሔር ሰው እግዚአብሔር ተናግሮ መልካም ነገር ፈውስ ስለሆነላት በልጆቼም በእኔም ሕይወት ያለውን ለመመስከር ነው ዛሬ እድል አግኝተን እዚህ የቆምነው። ወገኖቼ፣ ምስክርነትን ሴጣን አይፈልግም። ምክንያቱም ምስክርነት ለእግዚአብሔር እውቅና መስጠት፣ እግዚአብሔርን ማመስገን ስለሆነ ምስጋና ስናቀርብ የሚሰራ ስራ ስላለ ያንን ያደናቅፋል። ዛሬ ግን ያንን አልፌ ስለቆምኩ እግዚአብሔርን አመስግኑልኝ። እዚህ ስፍራ ላይ የመጣሁት የዛሬ አምና የካቲት ወር ይመስለኛል። ከዛ በፊት ግን ይሄንን አገልግሎት በጣም ጭንቅ ውስጥ ሆኜ በነበርኩበት ወቅት ነው ልተዋወቅ የቻልኩኝ፣ ሆስፒታል ውስጥ ለዛውም። መጀመሪያ ልጄን ስወልድ በ pressure፣ በጣም ከፍተኛ pressure ነበረ። እኔን ለማትረፍ ሲባል ነው ኮሪያ ሆስፒታል በጣም በብዙ ርብርብ ይሄ ልጅ ተወለደ። በ7 ወር ምናምን ይሞታል፣ እሱ already ይሞታል ተብሎ ነበር የተወለደው። በኋላ ላይ ያው የእግዚአብሔር ነገር፣ የእግዚአብሔር እጅ በእኔ ላይ ስለነበረ ልጄም ሳይሞት እኔም ተረፍኩኝ። ከዛ በኋላ ሌላ ልጅ መውለድ እንደሌለብኝ አስጠነቀቁኝ ማለት ነው ሐኪሞቹ። ምክንያቱም በጣም hypertension የ pressure በጣም ከፍተኛ የሆነ ከ family ከአባቴ፣ አባቴም በዛ ነው የሞተው። እኔ ሳላውቅ ለካ እንደዛ አይነት ነገር ውስጥ አለው። በኋላ ላይ እኔ በቃ ትንሽ እምነት ስለነበረኝ ሌላ ልጅ አረገዝኩ ማለት ነው። እቺ አሁን ሻሎምን ይዤ መጥቻለሁ። ስለ እሷ ልመሰክር ነው። እና ባለቤቴም ፈርቶ ስለነበረ፣ ሐኪሞቹም አስጠንቅቀውን ስለነበር ለምን በቃ ከእግዚአብሔር ጋር ብቻ ተማክሬ አረገዝኩ ማለት ነው። ከዛ በ4 ወሬ ክትትል ልጀምር ሲሄድ ሐኪሞቹ በጣም በቃ ተቆጣኝ። የወለድሽውን ልጅ ማሳደግ አትፈልጊም ወይ? በህይወት ለመኖር አትፈልጊም ወይ? ተብሎ ባለቤቴም በቃ እኔን አትሰሚም በሚል ደረጃ ያው ሁከት ሆነ ማለት ነው። ኮሪያ ሆስፒታል በዛ ጭንቀት ውስጥ ሆኜ ኮሪደር ላይ ቴሌቪዥን ተከፍቷል። Jesus TV ይታያል ማለት ነው። እዛ ላይ በጣም ትኩረት ሰጥቼ ማየት ጀመርኩኝ።
ማለት የት ሆስፒታል?
ሆስፒታል፣ ኮሪያ ሆስፒታል የበሽተኞች የሚቀመጡበት ኮሪደር ላይ በየቦታው ቴሌቪዥን አለ። እዛ ቴሌቪዥን ላይ Jesus TV ይተላለፍ ነበር የዛን ቀን ማለት ነው።
እየታየ ነበር።
እየታየ ነበር።
ለህሙማኖች።
አዎ።
አላፈሩም፣ አልተጨነቁም።
አላፈሩም፣ አልተጨነቁም።
ሰው ምን ይለኛል አላሉም።
ሃሌሉያ።
አሁን አንድ ነገር መናገር እፈልጋለሁ።
እሺ።
ኮሪያ ሆስፒታል አንቺ ጭንቅ ውስጥ ሆነሽ፣ በሞትና በህይወት አፋፍ ላይ ሆነሽ
4 ወር እርጉዝ፣ 4 ወር የቺን ልጅ ለምን አረገሽ ተብሎ ያው በሁከት ውስጥ ነው ያለሁት፣ ብቻዬን ያለው ይመስል።
በዛ ሁከት ውስጥ ሆነሽ Jesus TV የህሙማን መሰባሰቢያ ቦታ ላይ ኮሪደሩ ላይ።
አየሁ። አዎ። አዎ።
Wow!
እግዚአብሔር
እስቲ ቅዱሳን እጆቻችንን እናንሳ፣ ወደ ላይ ወደ ላይ እናንሳ። እግዚአብሔር ሆይ እናመሰግንሃለን። ጥያቄ መጠየቅ እፈልጋለሁ። የኮሪያ ያበሻ ነው ወይስ?
ያው ኮሪያ ሆስፒታል በኮሪያ ሰዎች የተቋቋመ የተመሰረተ ሆስፒታል ነው። ግን ማንም ሙስሊምም እግዚአብሔርን የሚያውቅም ማያውቅም everybody ቁጭ ብሎ ያያል ማለት ነው።
እሺ፣ እጆቻችሁን አንሱ። የእግዚአብሔር ቃል ሲናገር ነቢይ በገዛ ሀገሩ አይከበርም ይላል። አቤቱ እግዚአብሔር ሆይ፣ በምድራችን ላይ የምትሰራውን እንኳን ሕዝብህ ከመመልከትና ሕዝብህ ከማመን ከዚህ ሁሉ እንቅፋት አልፎ አንተ የምትሰራው በሕዝብህ ሕይወት ላይ እንዲገለጥ፣ ሕያው አምላክ የሆንከው የናዝሬቱ ኢየሱስ ክርስቶስ ያለ ከልካይ እንድትመላለስ፣ እግዚአብሔር አባት ሆይ፣ ምቹ የሆነ፣ መልካም የሆነ፣ ጥሩ የሆነ ቦታ ላይ ሳይሆን ሁሉ ሰው ሊስተናገድበት የሚችል ስፍራ ላይ፣ challenge፣ ተቃውሞ፣ መከራ ሊያመጣ የሚችል ቦታ ላይ እነዚህ ሰዎች እግዚአብሔር አባት ሆይ በምድራዊ በሰጣቸው ጥበብ ሰዎችን እያከሙ ደግሞ ከኛ በላይ የሆነውን ራሱ ኢየሱስ ይመልስ ብለው ሚዲያ ከፍተው፣ Jesus TV ን ከፍተው ይኸው እችን ሴት ስለ my goodness ለዚህ ምስክርነት ስላበቋት በልጅ በኢየሱስ ስም ባርካቸው። በልጅ በኢየሱስ ስም ባርካቸው። ህዝቡ እስቲ እግዚአብሔር ይባርካችሁ ይበል። አሜን። በጣም ነው ደስ ያለኝ።
በጣም በጊዜው እንግዲህ ያው ጭንቅ ውስጥ ነው፣ ትሞሻለሽ ነው ያለው ነገር ያስፈራ ነበር። እዚህ ጋር የእግዚአብሔር ሰው ሲያገለግል አየው። ብዙ ሰዎች ምስክርነት ሲናገሩ የሚሆነውን ነገር በዛች moment እንደውም ዶክተሩ ጋር ገብቼ ከወጣው በኋላ ረዥም ሰዓት ቁጭ ብዬ ነው የተከታተልኩኝና ከዛ በኋላ እንዴ እኛ ሀገር ውስጥ ለካ እንደዚህ አይነት ነቢይ አለ ማለት ነው። እኔ God Channel ላይ የነ ጆሹዋ ምናምን አይ ነበር። ወዲያው ማታውኑ የ Jesus TV ባለሙያ ጠራውና እቤቴ እንድጫን አደረግኩኝ። ከዛ በኋላ እንግዲህ አምልኮ ቀጠለ ማለት ነው በቤቴ። በዛ ሁኔታ 7 ወር ሲደርስ በጣም በቃ ባለቤቴንም ይጠሩ ነበር ዶክተሮቹ። በጣም risk ነው፣ emergency መግባት አለባት። አልገባም። እኔ የማመልከው አምላክ ከ pressure በላይ ነው። የሞተውን እንኳን ማስነሳት የሚችል ነው። የደረቁ አጥንቶች እንኳን ሕያው ሆኖ እንዲቆሙ ማድረግ የሚችል ነው። አሁን ሲናገር ብዙ ሰዎች ሲሉ ሰማለሁ እና ለእኔም አጭር ስለሆነ ቀላል ይመስላችኋል። ከዛ በኋላ እምቢ አልኩኝ። በኋላ ላይ አንድ emergency ገባሁኝና አንድ ክርስቲያን ዶክተር ጋር የኔ እንትን ሄደ ማለት ነው። ከዛ አይዞሽ በቃ እግዚአብሔር አዋቂ ነው አለ፣ አጽናናኝ ማለት ነው። ከዛ እንደምንም በጣም normal ሰው paralyze አድርጎ ዊልቸር ላይ ሊያስቀምጥ ወይንም ህይወት ሊያሳጣ የሚችል pressure ነበረ የነበረው። ልክ በቃ በዛ ሁኔታ ጌታ ረዳኝ። 37ኛ ሳምንት ገባሁኝ። 4 ሳምንት normal ለመውለድ ይቀራል። ስለዚህ መተኛት መግባት አለብሽ አሉኝ። ገባሁ። ሌሊት እንደዚችው ስጸልይ በቃ እርግዝናዬ ምንም አላስቸገረኝም። የሚገርማችሁ ነገር ያ ጭንቅም ሆኖ ለካ የእግዚአብሔር ቃል ምሳሌ መጽሐፍ ላይ ምሳሌ 1:31 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ለካ ገና አትወልጂም የሚባለው እኮ ገና ገና ሊከሰት ያለ የመከራ ስጋት ነው እንጂ አሁን ላይ ያለ ነገር አይደለም። እግዚአብሔር አሳረፈኝና ገባሁ። ማታ እንደዚችው እነሱም ሲለኩኝ ምን ስሉ አደሩ። ጠዋት 12 ሰዓት ተኩል አካባቢ 120 በ80 normal ማለት ነው። 120 በ80 በጣም እነሱም surprised ሆኑ። ይዘውኝ ገቡ። በ15 ደቂቃ ውስጥ ሴት ልጅ ሻሎምን እግዚአብሔር ሰጠኝ ማለት ነው። እግዚአብሔር ይመስገን ሻሎምን ሰጠኝ እግዚአብሔር። ይኸው 2 ዓመቷን አክብራለች። ለመመስከር መምጣት ነበረብኝ። ያው ቅድም ከመነሻው ነግሬያችኋለሁ። የሆኑ ነገሮች ስላልተመቻቹኝ ነበር። ከዛ በኋላ እቺን ልጅ ከወለድኩ በኋላ እቤት ሆኜ Jesus TV ን በጣም እመለከት ነበረ። እዚህ ሰዎች ሲወድቁ even እዛ በቤቴ ነው ይወድቅ ነበር። በእውነት ነው ምላችሁ።
በእውነት ነው የምላችሁ፣ በጣም የሚገርም በቃ የእግዚአብሔር ክብር ያለበት ነው። ከዛ በኋላ last year የካቲት አካባቢ መምጣት አለብኝ። እንደው አንዲት እህት የእናንተ አገልጋይ ናት። እህቷ ከደም ካንሰር ቲሸርትና ውሃ ልካ ሳውዝ አፍሪካ ልካ ወዲያው የተፈወሰችበትን ትመሰክር ነበር።
ለእናቴ የተጸለየበት ዘይት ነበረ። የቲሸርቶች ይዛ የምትሄደው የዛን ቀን ወስደሽ አልብሻቸው፣ በዚህ ዘይት ደግሞ የእግዚአብሔር ሰው የጸለየበት ዘይት ነው፣ አጠጫት፣ በደሟ ውስጥ ያልፋል። እናቴ ከሄደች 3 ሳምንቷ ነው። አርብ ዕለት ታክሲ ሜክሲኮ አካባቢ ታክሲ ውስጥ ሆኜ ስልክ ተደወለ። ቹቹ ነው የምባለው በቤትና ቹችዬ ቹችዬ እግዚአብሔርን አመስግኘው፣ በጣም ደስ ብሎናል፣ የሚያስደስት ነገር ነው። ከዛ ጩንዬ ምንድን ነው? ቹቹ ቹቹ የደም ካንሰር የለም ተባልኩ፣ የለም ተባልኩ፣ ተፈወስኩ።
እስቲ ክብር አምጡ ባካችሁ።
ጉባኤው በሙሉ ነበረ፣ በቃ ሰው ሁሉ ይወድቅ ነበረ። እኔም በቤቴ እንደዛ ነበር። እዛ መሄድ አለብኝ ብዬ ልጄን አስቀመጥኩና ይሄን ልጅ ይዤ መጣሁ። ስመጣ ግን ለእግዚአብሔር አንድ ነገር ተናገርኩ። ጌታ ሆይ፣ ባስቀመጥከኝ ስፍራ ላይ በጽድቅ አንተ ያየህልኝ ነገር መስራት እንዲችል ተናገረኝ ብዬ መጣሁ። ልክ ስመጣ በጣም ስለማላቀው ሰው ሞልቷል። እንደምንም ተጠግቼ ቁጭ አልኩ። ምስክርነት እንደዚህ ይሰማል። የሆነች ወጣት ልጅ በመኪና ታክሲ ውስጥ ይዘው ሄደው ሊደፍሯቸው አይነት ነገር፣ በዚህ ጋር ለምን በዚህ ሰዓት አለፋችሁ ተብሎ ፖሊሶች ነን ብለው ያዙን ብላ ትመሰክር ነበርና የእግዚአብሔር ሰው የሕግ ባለሙያ አለ እዚህ ጉባኤ ውስጥ አለ። ከዛ ያው ፈርቻለሁ፣ እኔ ገና መግባቴ ነው፣ environment ኡንም አላወቅኩም። ዝም ብዬ ቁጭ አልኩ። የሆነ ልጅ ሩጦ ሄዶ ለመናገር ፈለገና የህግ ባለሙያ አይደለም ሰውየው። እንዴ እግዚአብሔር አሁን ውጪ ካንተ ጋር ተነጋግሬ መጥቼ እዚህ ላፍር ነው እንዴ አልኩና ተነሳሁ ማለት ነው። እኔ እንደዚህ ነኝ ብዬ የእግዚአብሔርን ሰው መታወቂያዬንም ሳሳይ አንቺ ከሰማይ ከጽድቅ ከሰማይ ተቀብለሽ በጽድቅ የምትሰሪ ብሎ እግዚአብሔር ሰው ተናገረኝ። ስለ ህግ ማብራሪያ ሰጠሁኝ። ከዛ በኋላ እንግዲህ ቤቴ ሆነ ማለት ነው ይሄ ቤት። የዛኑ ቀን እስከ ማታ 3 ሰዓት፣ የሚገርማችሁ ሁሌ ከመጣሁኝም እንግዲህ ብዙ ስራ ይጠብቀኛል። ጠዋት ላይ የሚጠብቁኝ ሰዎች አሉ። ግን ሄጄ ድሮ ዝም ብዬ በእውቀትና በምን refer እያደረግኩ ከሚጨነቀው በላይ እግዚአብሔር ጥበብ ሆኖ ማስተዋልን ሰጥቶ፣ እውቀትን ሰጥቶ፣ ሞገስን ሰጥቶ በቃ መከናወን ስለሆነ እንጂ እዚህ ቤት 3 ሰዓት ተኩል ምናምን ነው የምወጣው። በቃ የእግዚአብሔር ሰው deliver አገልግሎት ሲጀምር እዛ ጨርሼ ነው በቃ የሚሄደውና የዛን ዕለት የእግዚአብሔር ሰው አንዲት ሴት አለሽ ዘይት ከእጄ ለመውሰድ ምትፈልጊ አለ። ማታ ሮጬ እኔ ነኝ ብዬ ተቀበልኩ ማለት ነው ከሱ እጅ። እግዚአብሔር ይመስገን። በዛ ዘይት ደግሞ እግዚአብሔር ሌላ ተአምር ሰራ ማለት ነው። የባለቤቴ ወንድም በመኪና ተገጭቶ already ጭንቅላት ላይ ደም ከፈሰሰ ባለሙያዎች ካሉ ሐኪሞች ካላችሁ ታውቃላችሁ፣ ሰው አይተርፍም። ኮማ ውስጥ ነው ያለው፣ ወደ ደቡብ ነው። ከዛ ያንን ዘይት ያዝንና ፎቶውን ይዘን የእግዚአብሔር ሰው አንተ እግዚአብሔር የቀባኸው ሰው የጸለየበት ነው፣ ይሄ የክርስቶስ ደም ነው ብለን በእምነት ጸለይን። The next day ልጁ ተነስቶ ምግብ መብላት ጀመረ። አሁን ይማራል። በጣም ጤነኛ ነው። እንደውም ይዤ ብመጣ ደስ ይለኝ ነበር፣ ግን የእግዚአብሔርን ምስክርነት ክብሩን መስጠት አሁንም ስለሚቻል ብዬ ነው እግዚአብሔር የሰራውን ነገር የምናገረው። በዛ ሁኔታ እያለን አሁን የዚች አክስቴ ጉዳይ ልመጣ ነው። አሁን ግንቦት ወር ላይ ሐሙስ ለታ ይመስለኛል ስራ ላይ ነበርኩ። ሌላ በጌታ ያልሆነች አክስት አለችኝ አዲስ አበባ የምትኖር፣ አንድ ደግሞ የእሷ ታናሽ ከክፍለ ሀገር የመጣች አለች። ስራ ነበረብኝ፣ ግን በቃ መሄድ እንዳለብኝ ውስጤ ይፈልጋል። ከዛ ከቢሮ መኪናም አልነበረኝም። ላዳ ይዘን ስራውንም በቃ ልጆችን ለነገ ጠዋት ብዬ መጣው እዚህ ስፍራ ላይ። ያቺ አክስት ፎቶ ይዛ መጣች። የሆነች ጓደኛዋ አሜሪካን ሀገር ታማ ነበረና እንደው እሷን በዛ ምክንያትም ጌታ ከጎበኛት ብዬ ነው እንሂድ ብዬ ይዣት የመጣሁት። ልክ የእግዚአብሔር ሰው የሰው መልእክት ይዘህ የመጣ፣ አሜሪካን ሀገር የሚኖር መልእክት ፎቶ ይዘህ የመጣ ብሎ ሲል ፈራች። እሷ ሄጂ አንቺን ነው አልኳትና ሄደች። ስትሄድ እግዚአብሔር በወቅቱ ያለውን ነገር በሙሉ፣ እኔ የገረመኝ የእግዚአብሔር ሰው ተናገረ። ሴትይቱ የነበረችበትን ያለችበትን ሁኔታ ሁሉ ተናገረ። መጨረሻ ላይ ግን እሷ ራሱ ትፈወሳለች እኮ አላለም ትለኝ ነበረ አክስቴና፣ በቃ እግዚአብሔር ያሳየውን ነው እሱ የሚናገር ብዬ ተውኩኝ። አክስቴ ከማን ጋር መጣሽ ሲባል የእህቴ ልጅ ናት ያመጣችኝ፣ ነይ ነይ ብላ ጠራችኝ። እየሮጥኩ ሄድኩ። ሲሄድ የእግዚአብሔር ሰው ለእኔ መጸለይ ጀመረ። በቃ በእውነት አሁን ደግሞ በጣም ለእኔ መጸለይ ሲጀምር እጁን ሲጭንብኝ ለመጀመሪያ ጊዜ፣ እኔ እንግዲህ church ላይ ሰው ሲወድቅ ምናምን እንትን አልልም። ለመጀመሪያ ጊዜ ልሳን በአንደበቴ ሞላ።
የታለች እህትሽ?
ብርቱካን ነኝ።
ብርቱካን ነኝ። ብርቱካን። አሜን። አያ ሶሮቶ ሼላታ ሎብራጋዲያቶ። ምን ተፈጠረ? ምን ተፈጠረ? አሜን አሜን አሜን። ሰው በጌታ በኢየሱስ ስም የልመናችሁ መሻት ሆኗል።
በእውነት እግዚአብሔር ክብሩን ይውሰድ። በልሳን መናገር ጀመርኩ። ለአገልጋዮች ሁሉ መያዝ እስኪያቅታቸው ድረስ እየወደቅኩኝ መንፈስ ቅዱስ በኃይል አገኘኝ። ይሄን ድንቅ ነገር ሳልመሰክር አልቀርም በሚል ነው የመጣሁት። ከዛ በኋላ አክስቶቼ ምንድነው ያለው? አንደኛዋን ወደዚህ ሁኝ ያለ፣ አንዷን ወዲህ ሁኝ ያለ፣ አራት ናችሁ ማያችሁ እህቶች አለ። አዎ እውነት ነው፣ አራት ነን። ከአራታችሁ እሷ እዚህ አዲስ አበባ የምትኖረው አንቺንና ለብቻ ገጠር ላይ ለብቻ ያለች ተለይታ ያለች እሷን ሆዷን እየነፋ ሊገድል የመጣ።
ማን ልበል ስምሽ?
ብርቄ።
ስንት እህት ነው ያላችሁ? ስንት ናችሁ?
እኛ
አራት እ?
የእሷ እናት ሞታለች። እህታችን።
ቆይ ቆይ፣ አሁን በደንብ ስሙ። ስንት ነበራችሁ? ስንት ነበራችሁ? አምስት። እሺ፣ አሁን ያለው ስንት ነው? እንዴ በደንብ ሁሉም ይስማ። ቁጭ በሉ። ስንት ሴት አየሁ ያልኩት? ሁለት ከዚህ ሴት ውጪ አይደለ? ሁለት ሴቶች አሉ አልኩ። አንዷ አለች አለች። ከሁላችሁም ተነጥላ ወደ border ጋር ያለች ማነች? ድንበር አካባቢ ያለች ማነች?
አንደኛዋ የእሷ ሁለተኛ ታናሽ ናት።
እሺ።
የእሷ እድሜ አሁን መገመት ይችላል።
በጋብቻ ችግር ያለባት
ትኖራለች። የእሷ ታናሽ።
ሰው አንቺና እሷ ተመሳሳይ ውጤት አላችሁ። አንቺና እሷ life ሽን check አድርጊ። ተመሳሳይ ውጤት አላችሁ። አንቺ በ spinal cord፣ እሷ ደግሞ በአንድ የሆድ ህመም። ምን ሊፈጠር ይሆን?
መንፈስ አያለው ብሎ መንፈሱ እንደተመታ እግዚአብሔር ሰው ቃል አወጣ። ማታ አልነገረችንም ነበርና እውነትም እሷ ለብቻዋ ነው፣ ከነሱም ጋር አትገናኝም። በዚህ በክርስትናዋም በአገልግሎቷም ግን በቃ አትገናኝም።
ያልተመቻቹ ነገሮች አሉ። ያንን ሁሉ እግዚአብሔር እዚህ ሆኖ በስንት ኪሎ ሜትር ያለውን አየ ማለት ነው። ከዛ ማታ ስደውልላት ጮኸች። እውነት ነው ሆዴ በጣም ተነፍቷል አለች። በጣም ተነፍቶ ሊገለኝ ሁሉ በቃ እየተጨናነኩ ነው። በቃ እግዚአብሔር ሰው ቃል አውጥቷል፣ ፈውስ አግኝቶሻል ብዬ አልኩ። እልል ተባለ። አሁን እንደተባለው በጊዜው ያ ያበጠው ነገር ሁሉ ጠፋ። እስካሁን normal ነች። ይሄ በጣም አስደነቀኝ። ማለት እግዚአብሔር ለካ እዚህ መተን ብቻ አይደለም፣ እግዚአብሔር ለመድረስ ያልቻሉትንም ይጎበኛል። በቃ ስለዚህ እግዚአብሔር በእግዚአብሔር ሰው ነቢዩ ኤርሚያስ በኩል አልፎ ተናገረ። እንደ ተናገረውም ሞት ሳያገኛት ተፈውሳ በጣም ጤነኛ ነች። እኔ ጋ አሁን መታ በቃ በዚሁ እግዚአብሔር ሰው ጋር ሄደን መመስከር አለብኝ ብዬ ይዣት መጣው። እሷ ደግሞ እንደውም በጣም ለካ Jesus TV ላይ እያየሁ አለች፣ እሱ የሚያገለግልበት እንደው ሰፈሩ ደርሼ በረገጥኩ ብላ ትመኝ ነበር። ለካ እግዚአብሔር ይሄንን ሰምቶ እዚህ ሆኖ ቃል አመጣላት። ተፈውሳ አሁን ይኸው በፊታችሁ ቆማለች። እግዚአብሔር ስሙ ይባረክ። ባለፈው በዚህ አመት የዘይት ጸሎት ቀን፣ ቀኑን ረሳለው፣ ግንቦት ነው መሰለኝ፣ እዚህ አካባቢ ነው በዚህ በኩል ቁጭ ያልነው። ልጄ አይኑን በጣም ያመዋል። በየጊዜው መድኃኒት ነው፣ አለርጂ ተብሎ ደም ነው የሚለብሰው ሁል ጊዜ ማለት ነው። Almost አመት ሊሆን ነው። እሱን ያዝኩ። እቺ ደግሞ የማሳድጋት የወንድሜ ልጅ ናት። ታማ እንቅርት አለባት፣ እንቅርት አለባትና ይሄ እንቅርት መውጣት አለበት or በመድኃኒትም ቢሆን መጥፋት ስላለበት refer መደረግ አለበት ብለው ወደ ጳውሎስ ሆስፒታል refer አሉ። ያንን refer ይዘን ሆስፒታል አንሄድም፣ ወደ እግዚአብሔር ሰው ጋር እንሄዳለን ብለን ወደዚህ መጣን ማለት ነው። እዛ የእግዚአብሔር ሰው ይጸልይ ነበር ለሁሉም ሰው ዘይት እያደረገ፣ እሷ ደግሞ በእምነት refer ኡ ሰነድ ላይ ዘይቱን አድርጋ እዚሁ ጥዬ ሄጃለሁ ብላ ሄደች ማለት ነው። ለልጄም እግዚአብሔር ሰው በአይኑ ላይ አድርጎ የበሽታ ጉልበት ይሰበር ብሎ ጸለየለት። በጣም እያለቀስኩ ነበር። እንግዲህ እንደዚህ challenge ውስጥ የወለድኩት ልጄ ነው። በጣም ነበር ውስጤ ያዝን የነበረውና እግዚአብሔር ከዛ ቀን ጀምሮ ይሄው አይኑ ጤነኛ ነው። ምንም አለርጂ የለም፣ መድኃኒት የለም። ይሄው እግዚአብሔር ፈውስን አደረገ። እግዚአብሔር ስሙ ይባረክ። ከዛ በ refer ኡ መሰረት እንግዲህ የ refer ኡን ወረቀት እዚህ ጥላ ሄዳለች። Private ሄድኩና ከፍዬ ይዣት ሄድኩ specialist ጋር፣ እንቅርት አለባት ተብሎ refer ተደርገን ነው። እዛ መረመራ አየና እንዴ የምን እንቅርት ነው? ምንም እኮ ነገር የለም፣ normal ያንቺ አይነት ነው አለ። ኧረ እንደውም ቶሎ መውጣት እንዳለበት ወይም በመድኃኒትም ቢሆን እንትን ማለት እንዳለበት ነው የነገሩን ብዬ ስል፣ እኔ አሁን ይሄን ለላብራቶሪ ደም ይወሰድ ብዬ ብልክ አለ ባለሙያው ራሱ ይስቅብኛል። እና it's normal በቃ ማለት እንዳንቺ አይነት የኛ አይነት ነው፣ ምንም አይነት እንቅርት የለባትም አለ። የታመነው ጌታ በእውነት ጠላት በዚህ እድሜ ያመጣባትን በሽታ ከላይዋ ላይ አነሳ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ይሄንን ለመመስከር እንግዲህ በፊታችሁ ዛሬ ቆሜያለሁ። እግዚአብሔር ረድቶኝ የእግዚአብሔር ሰው በእውነት ነቢይ ኤርሚያስ፣ እኔ አሁን ይሄ በአጭር አጨር አድርጌ ነው። Even የሚያግዙኝ ልጆች ሲመጡ ትንሽ ባህሪያቸው ወጣ ካለ ወደዚህ ቤት ነው ይዤ የምመጣው። አጋንንት እየጮኸ ይወጣል። በቃ ተስተካክሎልኝ ጌታን በቤታችን እናመልካለን። እንደውም ባለቤቴ ነቢይ ኤርሚያስ ጋር እንውሰዳት እችን ልጅ ምናምን ይላል ሰራተኛ ሲመጣ። እዚህ መጥተው በብዛት በእውነት ከጠላት እስራት ነፃ የተፈቱ ነበሩ። እግዚአብሔር የረዳቸውና እግዚአብሔር ረዳኝ፣ በስራዬ ሞገስ ሆነኝ። ምንም በቃ ሞገስ ከሞገስ ውጭ ሌላ ምንም የሚያስጨንቅ ነገር የለም። እኛ ቤት ውስጥ አሁን በሽታ issue አይደለም። በቃ ይሄ የሚያሰጋ ነገር issue አይደለም። እሱን እረስቻለሁ። አሁን ግን መንፈሳዊ ሕይወቴ በአገልግሎቴ በስራዬ እግዚአብሔር ረድቶ እግዚአብሔር እንደተናገረኝ እያደረገን ያለውና ይሄን እግዚአብሔርን አመስግኑልኝ።
ሰላም ሆኑ እርሶ?
እግዚአብሔር ይመስገን ሰላም ነኝ።
ማለት መልእክት የእግዚአብሔር ሰው በእሷ ምክንያት ወደ እርሶ መጥቶ ነበር፣ ሆዶ ታብጦ ምናምን። እንዴት ነበር የዛኔ መልእክቱ ሲመጣሉት?
አዎ፣ በዛን ጊዜ ሆዴን ዝም ብሎ በቃ አበጠ አበጠና ያመመኝ ምንድን ነው ይሄ ጌታ ሆይ ምንድን ነው እያልኩ እጸልያለሁ። አልተውም አለ። እጸልያለሁ። ሐኪም ቤትም አልሄድም፣ ለሰውም አልናገርም። በቃ ሆዴ እየነፋኝ እየነፋኝ እያለ እንደገና ደግሞ ሌላ እብጠት እዚህ በቀኜ ከላይ ላይ ሌላ እብጠት አወጣ። ያ እብጠት እንዳለ እንደ እሳት እኔን ያቃጥለኛል፣ ያቃጥለኛል፣ ያቃጥለኛል። እጸልያለሁ፣ አልተውም። ከዛ በኋላ በቃ ከሞት ሞታለሁ ብዬ ተስፋ ቆርጬ እያለሁ አመቱን ሙሉ ሰቃይ እያለሁ ለካ እህቴ ልጅ አሁን እንደተናገረች እህቶቼ አንዷ ከዚህ ከአዲስ አበባ መታ፣ አንዷ ከክፍለ ሀገር ከወላይታ ነው የመጣችው። እነሱ ወደዚህ church ለመጸለይ መጡ። መጥቶ ጌታ ረድቷቸው የእግዚአብሔር ሰው ነቢይ ኤርምያስ ስጸልይላቸው
መልእክቱ ወደ እርሶ መጣ። ከዛ በኋላ እንዴት ሆኑ?
ከዛ አዎ እናንተ ስንት ናችሁ? እናንተ እህትማማቾች አራት ናችሁ አለ። አዎ አሉ። አዎ እናንተ አራት ስትሆኑ አንዷን አንዷን በዚህ አንዷን በዚህ አቁሞ፣ አይ እናንተ ሁለታችሁ ያው በሕይወት ኖራችሁ እናንተን ሁለታችሁን ጠላት በሞት ሊያስነሳችሁ እቅድ አውጥቷል። አንዲት አለች ከእናንተ ጋር ሳትገናኝ ለብቻ ተለይታ ያለች አንዲት እህት አላችሁ። እሷን አሁን በጣም ትታመማለች። ሆዷ ተነፍቶ በጣም ትታመማለች። ግን ያንን ሞት እግዚአብሔር ወጋው፣ በቃ እግዚአብሔር መታው ብሎ የእግዚአብሔር ሰው ነቢይ ኤርምያስ ቃል አወጣ። በዛን ጊዜ ያው ሄተ በዛ በጸለዩ ለመጸለይ በመጡ ጊዜ በማታ
መልእክቱ እነሱ እናንተ ካስተላለፉ ወዲያውኑ የተፈወሱት?
አው ትንሽ ትንሽ እንትን እያለ እየሟሸሸ እየሟሸሸ ከዚህ በቃ ጠብ።
አሁን የለም።
የለም።
ይህን ጌታ ምን ይሉታል?
እኔ
ጌታ ይባረክ። አንቺም ተፈውሰሻል። ይህን ታላቅ ጌታ ምን ትይዋለሽ?
ክብር ለእሱ ይሁን፣ ክብር ለእሱ፣ ምስጋና ይድረሰው። ጌታ ሆይ ተባረክ።
ጌታ ይባረክ። እስኪ የረዳቸውን ጌታ እስኪ ሁላችንም ጌታ እናከብራለን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ምንድን ነው ለመናገር የፈለኩት፣ የእግዚአብሔር ሰው ይሄ እግዚአብሔር የሰጠን እንደው ለኛ እዚሁ ዝም ብሎ ስላገኘናቸው ቀላል መስሏችሁ እንዳይታዩና በጸሎት ልንረዳው ይገባል። በገንዘባችን ልንረዳው ይገባል። እኔ በእውነት ነው የምላችሁ ከዛን ቀን መጥቼ partner ሆንኩኝ። በቃ partner ሆንኩኝ። ጌታ በረዳኝ መጠን partner ሆኜ እንትን እላለሁ። እግዚአብሔር ሰው አምስት ቤተሰቦችሽን እግዚአብሔር እኔ አስረክብሻለሁ ብሎ በዚህ ጉባኤ ፊት አውጥቶ ባለፈው ቅርብ ቀን ቃል አውጥቶ ነበር። ከዛ በኋላ አንዱ ወንድሜ አሁን ጌታ ቤት ገቢ ሆኗል። በቃ ስለዚህ እግዚአብሔር ይባረክ። ይሄንን ሰው የሰጠን ቅባቱን የሰጠ እግዚአብሔር ትቶ ያልሄደን እንደ ቃሉ ታማኝ የሆነ እግዚአብሔር ስሙ ይባረክ። ይሄን ለመናገር ነው። Sorry። እሺ፣ ስሜ ብርቱካን አየለ እባላለሁ። ከዚሁ ከአዲስ አበባ ነው የመጣው። ለእኔ እግዚአብሔር መልካም ነገር ስላደረገልኝ ለዚህ ለምስጋና ነው የመጣሁት። እሷ አክስቴ ናት። እዚህ እሷ ሳትመጣ በእግዚአብሔር ሰው በኩል ጌታ መንፈስ ቅዱስ ተናግሮ ከበሽታዋ ተፈውሳ ለምስክርነት ነው እሷም የመጣችው። ለኔ የሆነልኝ 2008 ላይ መጀመሪያ ልጅ ሲወልድ በደም ግፊት ከፍተኛ ችግር ውስጥ ሆኜ ነበረ የወለድኩኝና ሌላ ልጅ መውለድ እንደሌለብኝ ካሁን በኋላ ለህይወት መጠንቀቅ እንዳለብኝ በጣም ከፍተኛ ችግር ሊያጋጥመኝ እንደሚችል ተነገረኝ። እኔ ግን ያው ትንሽም ቢሆን በጌታ እምነት ስለነበረኝ ሁለተኛ ልጅ አረገዝኩኝ። በዛ ምክንያት ዶክተሮችም ለምንድን ነው ተነግሮሽ ይሄንን ያደረግሽው በሚል ብዙ ነገር ተናገሩኝ። በቤቴም በትዳሬም በዚህ ምክንያት መናጋት ተፈጥሮ ነበረ። በዚህ ሁኔታ ሆኜ ኮሪያ ሆስፒታል ለክትትል በሄድኩበት በጣም ብቸኛ በቃ ብቸኛ ሆኜ ማለት ከእግዚአብሔርም ብቻ ተስፋ በማድረግ ያለው ሁኔታ ሁሉ አስፈሪ ነበረ። ግን አንድ ነገር አየሁኝ። ቴሌቪዥን አለ እዛ ህሙማን የሚቀመጡበት ጋርና እሱ ላይ የ Jesus TV ፕሮግራሙ ይተላለፍ ነበረ እና አላውቅም ስለ ሚዲያው ያኔ አልነበረኝም። የውጭ God ቻናሎች ላይ ያሉትን ነገሮች እንጂ እንደዚህ አይነት በአገር ውስጥ ያለው ነገር አላይም ነበረ። በኋላ እዛ ቁጭ ብዬ በጣም በእግዚአብሔር ሰው በኩል አልፎ እግዚአብሔር ሲሰራ የነበረው ነገር፣ ሰዎች ሲመሰክሩ የነበረው ነገር በቃ በዛች ሰዓት ለውስጤ የሆነ በቃ ፈውስን ሰጠኝ ማለት ነው። በዛ መነሻ ወደ ቤት የመጣውኝ ባለሙያ አምጥቼ Jesus TV እንዲጫንልኝ ተደረገ። በዛ በጣም ሌሊት ድረስ እስከ ሌሊቱ 8 ሰዓት 9 ሰዓት ድረስ እየቆየሁ በቃ ቤቴ ከእግዚአብሔር ሰው ጋር የሚደረገውን ነገር ትምህርቱን ሁሉ እየተከታተልኩ ጌታ በብዙ ረዳኝ። ልክ 7 ወር እንዳለፈ pressure እንዳለ normal ሰው እንኳን paralyze ሊያደርግ የሚችል ተብሎ ነው የተነገረኝ። እንደዛ ሆነ። በኋላ የነቢዩ ኤርሚያስ አምላክ በሱ ቆመህ እንዲህ ድንቅን የምታደርግ እያልኩ ጸልይ ነበር እቤቴም ሆኜ። በኋላ 8 ወር አለፈ። ፕሬዠሩ በዛ ሁኔታ እያለ ዶክተሮቹም ያው መተኛት አለብሽ፣ እዚሁ ተኝተሽ care እናረግሻለን በሚል ተኛው። በዛ ሁኔታ 37ኛ ሳምንት ደረሰ ማለት ነው። 4 ሳምንት ገና እርግዝናው ለመውለድ 4 ሳምንት ሲቀር እኔ ተኛው። ሌሊቱን ሙሉ እኔም እየጸለይኩ እነሱም ሲለኩኝ ስለኩኝ አደሩ። ጠዋት 1 ሰዓት ላይ 120 በ80 normal ሆነ ማለት ነው። ከዛ ወዲያው በኦፕራሲዮን ነበር የምወልደው። ወሰዱኝ። እግዚአብሔር ሴት ልጅ ሁለተኛ ልጅ ሰጠኝ። ስሟንም ሻሎም አልኩኝ። እግዚአብሔር በብዙ ረዳኝ ማለት ነው። ከዛ በኋላ ያው እርግዝና ስለነበረ መምጣት አልቻልኩም። ቤቴም ሩቅ ነበረና ከወለድኩ በኋላ አምና የካቲት ወር ላይ ነው እዚህ ቤተክርስቲያን የመጣሁ። ስመጣ የመጀመሪያ ልጄን ይዤው ነው የመጣሁኝ። ቦታውንም አላቀውም ነበር። በሰው አጠያይቄ ላዳ ይዘን መጣን። ሰው ሞልቶ ነበርና ለእግዚአብሔር አንድ ነገር ጽፌ ነበረ። ጌታ ሆይ አንተ ያስቀመጥከኝ ስፍራ አለ። እዛ ስፍራ ላይ በጽድቅ እንዲኖር ያየህልኝ ነገር ሁሉ በእኔ ህይወት እንዲከናወን ተናገረኝ እያልኩ ነበርና የሆነች ምስክርነት ሴት ልጅ እየሰጠች ነበር። ምንድነው ምስክርነቱ? በታክሲ ይዟት ሄዶ የሆነ ሶስት ነው ጓደኛሞች ለመጣችሁ ተብሎ የሆነ ሊደፍሯቸው አይነት ነገር። ከዛ የእግዚአብሔር ሰው ምን አለ? የህግ ባለሙያ አለ ወይ ጉባኤ ውስጥ አለ። ለመጀመሪያ ቀን የመጣው ቀን ማለት ነው። የህግ ባለሙያ አለ ወይ ሲል ደነገጥኩኝ። ማለት አሁን ከእግዚአብሔር ጋር እየተነጋገርን እኔ በሙያዬ የህግ ባለሙያ ነኝ፣ በከፍተኛ ኃላፊነት ነው እየሰራ ያለሁትና የሆነ ሰው ሩጦ መጥቶ አዎ የህግ ባለሙያ ነኝ ብሎ ለምንድን ነው የሚከለከለው? ፋብሪካ አካባቢ ለማለፍ ለምንድን ነው የሚከለከለው ብሎ ሲል ሌላ ሌላ ነገር ሲናገር no አንተ ተው ተመለስ አለና የህግ ባለሙያ አለ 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 እግዚአብሔር ሰው አለሁ ብዬ ተነሳው ማለት ነው። ተነሳውና የእግዚአብሔር ሰው መታወቂያዬን አውጥቼ አሳየሁት። ሳሳየው አንቺ ከላይ ሰምተሽ እዚህ ምድር ላይ የምትፈርጂ በጽድቅ የምትሰሪ ብሎ ተናገረኝ። ማብራሪያም በዛው ጠየቀኝ። ከዛ ቀን ጀምሮ እዚህ ቤት እንግዲህ እንደ እኔ ሙሉ ወንጌል ነኝ፣ ግን ሁለተኛ ቤቴ በቃ አድርጌ ነው የምከታተለው። እግዚአብሔርም በዛ መልክ በብዙ ረዳኝ ማለት ነው። የዛን ቀን ማታ 3 ሰዓት የነፃ መውጣት ፕሮግራም ላይ ድረስ ነው ያመሸውኝ ማለት ነው። የእግዚአብሔር ሰው ምን አለ? አንዲት ሴት አለሽ ከኔ እጅ ዘይት ለመውሰድ የፈለግሽ ላይ እኔ ነኝ ብዬ ሄጄ ተቀበልኩኝ። በዛ ዘይት ደግሞ እግዚአብሔር ተአምራትን አደረገ ማለት ነው። የባለቤቴ ወንድም ልጅ መኪና ገጭቶት ክፍለ ሀገር ነው ወደ ደቡብ በኮማ ውስጥ ሆኖ ሆስፒታል እንግዲህ ጭንቅላቱ ላይ ደም ፈሷል። ደም የፈሰሰ ሰው አይተርፍም ተብሎ ነው የሚታወቀው በሕክምና ረገድ። ኮማ ውስጥ ነው ያለው ተባለ። እኔና ባለቤቴ በእምነት የልጁን ፎቶ ወስደን ዘይት አድርገን የነቢዩ አምላክ ይሄ የክርስቶስ ደም ነው እያልን መጸለይ ጀመርን። ለኔክስት ሁለተኛ ሶስተኛ ቀን ላይ ልጁ ነቅቶ ምግብ መብላት ጀመረ። ከሞት አመለጠ። አሁን እየተማረ እየሰራ ነው። ቢመጣ ደስ ይለኝ ነበረ። አሁን መምጣት ስላልቻለ እኔ ግን በእኔ አልፎ ጌታ እዚህ መጥቼ በእግዚአብሔር ሰው በኩል በተደረገልኝ ነገር ይሄ ሆኗል ለቤቴ። ከዛ በኋላ ሌላ እዚህ አክስት አለችኝ እዚህ አዲስ አበባ በሃይማኖት ሌላ የሆነች እና ሌላ ደግሞ ከክፍለ ሀገር የመጣች የሷ ታናሽ የዚች ታናሽ ሐሙስ ለታ ስራዬ እንግዲህ ያው ከባድ ነው፣ ግን እግዚአብሔር ነገሮቹን አመቻችቶ መሄድ እንዳለብኝ ተሰማኝ። ከቢሮ ተነስቼ ከልደታ ተነስቼ እነሱን ይዣቸው መጣሁኝ እዚህ ሐሙስ ለታ አምና ግንቦት ወር ይመስለኛል። ከመጣሁኝ በኋላ እቺ በጌታ ያልሆነች አክስቴ ለጓደኛዋ ልታጸልይ ፎቶ ይዛ ነበረ የመጣችው። እኔም በዛ አጋጣሚ እንግዲህ ጌታ ይናገረናል ያገኘናል ቤተሰቤንም ብዬ ስላመንኩ ይዣት መጣሁ። የእግዚአብሔር ሰው የሰው መልእክት ይዘ የመጣ ፎቶ ይዘ የመጣ ሰው አሜሪካን ሀገር ብሎ state ኡን ብቻ ካሊፎርኒያ የሆነ ነገር አለ። ሂጂ አንቺን ነው ብዬ ስላት እሷ ሄደ። ስትሄድ እሷ እንግዲህ ፈርታለች። እዚህ መታ ስለማታቅ ከማን ጋር መተው ነው ማዘር ሲባል የእህቴ ልጅ ናት ብላ ብርቱካን ብሎ ጠሩኝ ማለት ነው። ስጠሩኝ ሄድኩኝ ወደ መድረክ። እግዚአብሔር ሰው ገና ሲያየኝ ጸለየልኝ። በጣም የገረመኝ ለመጀመሪያ ጊዜ ጌታን ካገኘው almost ከ10 ዓመት በላይ ነው። ግን የእግዚአብሔር ሰው እጁን አንስቶ ሲጸልይ አንደበቴ በልሳን ተሞላ እና የነበረውን ክብር የጌታን ክብር መቋቋም አልቻልኩም ነበረ። ከዚህ የተነሳው እዛ መውደቅ አገልጋዮቹ ያነሱኛል። በቃ የመንፈስ ቅዱስን impartation ሁሉ ያገኘሁበት ቤት ነው ይሄ ቤትና ከዛ በኋላ እግዚአብሔር ሰው ምን ይላል ለነሱ አክስቶቼ ነበሩ። ያችን አክስት አንቺ አራት ያለው አለ። እውነት ነው፣ አራት ናቸው ያሉት። እናቴ በህይወት የለችም። እነሱ አራት ናቸው ያሉት። ከአራታችሁ ሁለቱን ቀርቶ እቺን አክስቴን ወደዚህ ሁኚ አላትና አንድ ለብቻዋ ተለይታ ከናንተ ማትገናኝ ለብቻዋ ምትኖር አለች እህታችሁ፣ ሆዷን ተነፍቶ ለመግደል የመጣ የበሽታ መንፈስ ያለው እግዚአብሔር የሞትን ጉልበት ሰብር ያለው ይላል ብሎ እሷ በአካል አልመጣችም። እቺ አክስቴ አሁን ልትመሰክር ከኔ ጋር የቀረበች ለሷ እግዚአብሔር በነብዩ አልፎ መልእክት አመጣ ማለት ነው። እኔ ይሄንን እሷ ለካ አልተናገረችም፣ አላወቅንም እኛ። በኋላ ወጥቼ ከዚህ እንደወጣ ብዙ ነገር ብቻ በነዛም በሽታ የነበረባቸውን ብዙ ነገር እግዚአብሔር ተናገረ። እዛ ማታ ወጣውና ለሷ ደወልኩላት፣ አክስቴ እኛ ዛሬ church ሄደን ነበር፣ የእግዚአብሔር ሰው ግን እንደዚህ እውነት ነው አለች። እሷ ለካ ሆዷን ነፍቶ በቃ በጣም ታማለች። ያንን እግዚአብሔር ከስንት ኪሎ ሜትር ርቃ ያለችን የእሷን ጉዳይ እኛ እዚህ በመገኘታችን የተነሳ እግዚአብሔር ይሄ መልእክት መጣ። ወዲያው ያ ያበጠ ነገር ሟሸሸ ነው ያለች። ሟሸሸ የለም። በስንተኛው ጊዜ ስጠይቃት የለም አለች። ከዛ በኋላ ያ ግንቦት ወር ነው፣ ሰኔ ሐምሌ በቤት ይቸገር ነበረ። አራተኛ ፎቅ ላይ ሁለት ክፍል ቤት አንድ kitchen አለች። በጣም ከልጆቼ ጋር ይቸገር ስለነበረ የተጻፈ በፊት ብዙ ሞክሬ ያለው ያው already ቤቱ ሳይፈቀድ እንትን ብሎ አሁን ሐምሌ ወር የተጻፈ ደብዳቤ በመንግስት ደረጃ ተቀባይነት አገኘ። ነሐሴ ወር ላይ እዚሁ እናንተ ሰፈር እዚህ አፍንጮ በር ላይ ግቢ ቤት ባለ አምስት ክፍል ሰፊ ሳሎን ያለ kitchen ያለ በጣም የንጉስ ቤት የሚመስል ቤት እግዚአብሔር ሰጥቶኝ በጣም በቃ ጌታንም በዛ ቤት እያመለክን እግዚአብሔር በቃ ጸሎትን የሚሰማ ተናግሮ የማይዋሽ አምላክ ይሄንን አደረገልኝ። ከዛ በኋላ ምን እንግዲህ መምጣት ቀጥያለሁ። እዚህ ቤት አልቀረሁም። በዚህ አመት የዘይት ጸሎት ነበረ። በዚህ አመት ልጄ አይኑ በጣም እንደዚህ ይቀላል፣ ደም ይመስላል። ሁለቱም አለርጂ ነው ተብሎ በጣም ይጨነቅ ነበረ። በየጊዜው መድኃኒት መድኃኒት ነው የሚታዘዝለት። በዛ ይጨነቅ ነበር። እሱንና አሁን የምትመሰክራለች ከኔ ጋር ሌላ ልጅ እና እሷ ማሳድጋት ልጄ የወንድሜ ልጅ ናት። ታማ እሷ ሐኪም ቤት ወስጄ ምንድነው ያሉት ሐኪሞቹ እንቅርት ስላለ refer እናረጋለን፣ ይሄ መውጣት አለበት ወይንም መድኃኒት ተሰጥቶም ቢሆን መጥፋት አለበት ተባለ። ያንን refer ኡን ይዘን ልጄንም ይዤ የዘይት ጸሎት ጊዜ ላይ መጣሁ እዚህ ማለት ነው። በዚህ አመት የመጨረሻ የዘይት ጸሎት ግንቦት ወር ነው መሰለኝ። በዛ ቦታ ላይ መጥቶ ነብዩ ለሁሉም ሰው በዘይት እያደረገ ይጸልይ ነበረ። ከዛ ልጅቷ ያንን refer የተጻፈውን ወደ ሆስፒታል ይዤ አልሄድም ብላ በዘይት አደረገችና እዚሁ ጥዬ ሄጃለሁ በቃ ብላ ሄደች። በ private ሄጄ ሆስፒታል ጳውሎስ ሆስፒታል እንግዲህ refer ኡን እዚህ ስለጣለች private ሄጄ ከፍዬ ዶክተሩ ጋር ስፔሻሊስቱ ጋር ገባን። እንደዚህ እንደዚህ ተብለን refer ነው የመጣችው ብዬ ስለው መረመረ፣ አየ እንዴ ምንም ነገር እኮ የለም፣ ማን ነው እንቅርት ያለው? በእውነት እግዚአብሔር ክብሩን ይውሰድ። ምንድነው ዶክተር እንቅርት እኮ ተብሎ ወይ መውጣት አለበት ተብሎ refer ተብላ ነበር ሲባል normal እኮ ነው፣ ምንም ነገር እንቅርት የሚባል ነገር የለም ብሎ እኔ ይሄንን አሁን ለላብራቶሪ ባዝሎ ሌላው የላብራቶሪ ባለሙያ ይስቅብኛል በማለት ነፃ እንደሆነች ተነገረን። ልጄንም በአይኑ ላይ እግዚአብሔር ሰው የበሽታ ጉልበት ይሰበር ብሎ በአይኑ ላይ አድርጎ ነበረ። የልጄ አይን ከዛ ቀን ጀምሮ ምንም ጭንቅ የለም፣ አለርጂ የለም፣ መቅላት የለም። እግዚአብሔር ሰላም አደረገልን። ስለዚህ እግዚአብሔር በቤቴ በዚህ ቤት በዚህ በእግዚአብሔር ሰው በኩል አልፎ ብዙ ነገርን አድርጓል። ባለፈው ደግሞ አምስት ቤተሰቦቼን ፎቶግራፊ ይዤ መጥቼ ነበረ። እግዚአብሔር ሰው እያገለገለ አንዲት የህግ ሰው document ይዘሽ የመጣሽ አለ። ጉባኤ ውስጥ ነው ያለሁት፣ አርፍጄ ነው የመጣሁት። ይዤ ወጣሁ። አምስት ናቸው አለ። እውነት ነው፣ አምስት ሰው ይዤ መጣሁ። አምስት ሰው በቃ እኔ በፊት የመጣሁት የኔን ጭንቀት አስቤ ነበር፣ ግን እግዚአብሔር ያንን አስረሳና አሁን ደግሞ ለሌሎቹ ነፃ መሆን፣ ለሌሎቹ መዳን፣ ለሌሎቹ ፈውስ በቃ ተስፋን ባለንበት ሁሉ እግዚአብሔር በጽድቅ እንዲያቆመን ወደዛ ነው የከተተኝ እዚህ ቤት ከመምጣት የተነሳና አምስቱንም እግዚአብሔር አሳልፌ እሰጥሻለሁ አለኝ። በዛ መሃል አሁን አንዱ ወንድሜ ሐኪም ነው። ስደውልለት እንዴ እኔ እኮ church መሄድ ጀመርኩ፣ እንደዚህ እንደዚህ እኮ የእግዚአብሔር ሰው መልእክት አምጥቷል ሲባል አሜን አለ። እዚህም እመጣለሁ፣ ሚስቱንም ልጆቹንም ይዤ እመጣለሁ ብሏል። እግዚአብሔር ድንቅን አድርጓል። በቃ ነፍሳትን ሁሉ በቤቴ በዘሬ ያለው መዳንን እያደረገ ስለሆነ ይሄንን ድንቅ ነገር ለመመስከር ነው ዛሬ። እግዚአብሔር ስሙ ይባረክ። አክስቴም ያው መታለች፣ በአካል መታ እሷ በስንት መቶ ኪሎ ሜትር ነው እግዚአብሔር ሰው እዚህ ሆኖ ትንቢት ወይንም ቃል ያወጣላትና ይኸው ሕያው ሆና መታ በእናንተ ቤተክርስቲያን ምስክርነት ልትሰጥ መታለች። ይህንን ነው የምመሰክረው። እግዚአብሔር ስሙ ይባረክ። በእውነት እግዚአብሔር ቃል ምሳሌ 1:31 ላይ ሲናገር የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ይላል። ስለዚህ እግዚአብሔርን ሰማው። በእግዚአብሔር ባሪያ በኩል በመከራ ውስጥ ሆኜ ነበር የሰማሁት፣ ግን እግዚአብሔር አሳረፈኝ። መከራ ስጋት እኮ ማለት አሁን ልጅ አትወልጅም እንዲህ ትሞቻለሽ የሚባል ወደፊት ሊሆን ያለ መከራ ነው ማለት ነው። የእግዚአብሔርን ድምጽ ግን በነቢዩ በኩል ለዛውም ባልተጠበቀ ሆስፒታል ላይ ኮሪደር ላይ ተለጥፎ በመጣው ቃል እግዚአብሔር አሳረፈኝ። በቃ እግዚአብሔር መልካምን አደረገ። ብዙ ባለቤቴም ዛሬ በስራ ምክንያት ስላልነበረ ነው እንጂ ብዙ ድንቅ ነገሮችን ብዙ ተአምራቶችን እያየው ነው። በጣም ፈውስ በመንፈሳዊ ሕይወቴ ፈውስ ሆነ። በስራዬ በጣም በፊት በትንሽ ነገር በሚያስጨንቀኝ አሁን በማስተዋል በጥበብ በእውቀት እግዚአብሔር ሞገስ ሆኖልኝ እየሰራው ነው ያለሁት። ይህንን እግዚአብሔርን አመሰግነዋለሁ። እድሜ ሙሉ ለእግዚአብሔር እሰጣለሁ። በቤቱ ህይወቴ እንዲያልቅ በቃ ክብሩ በእኔ ዘንድ በቤተሰቤ ዘንድ ያልዳኑትም ደግሞ መጥቶ ይዤ ድጋሚ ምስክርነት እመጣለሁ። እግዚአብሔር ስሙ ይባረክ።
ያው ስሜ ሸጋነሽ ወልደ ትንሳኤ ይባላሉ። የመጣሁት ከወላይታ ነው። ጌታ ያደረገልኝ አምና ያው እህቶቼ አንዷ ከወላይታ ነው የመጣችው፣ አንዷ ከዚህ ከአዲስ አበባ ነው። ሆኖ እዚህ church ለጸሎት መጥቶ የእግዚአብሔር ሰው ነቢይ ኤርምያስ ጸልላቸው በቃ እናንተ አራት ናችሁ እህትማማቾች? አው አሉ። አዎ ከአራቱ ሁለታችሁን እናንተን ከሞት ጠላት ሊያስነሳችሁ እቅድ አውጥቷል። አንዲቷ እህት ያው እህታችሁ ከእናንተ ተለይታ ያለች ሌላ ቦታ ያለች እህት አላችሁ። እሷን ጠላት ሆዷን አሳብጧት ሊገላት በቃ እቅድ አውጥቷት እየታመመች ነው ያለችው። ግን እግዚአብሔር ያንን በሽታ ጠላት ያመጣላትን በሽታ ያንን ሞት እግዚአብሔር ሰበረው ብሎ ቃል አወጣ የእግዚአብሔር ሰው ነቢይ ኤርምያስ አሉ። ከዛ አዎ በጣም እየታመምኩ ወደ እስከዚህ ድረስ አንዳንዴ ይደርሳል። እንደ ይሄ ጌታ ሆይ ምንድነው ይሄንን ምን ልበል እያልኩ እታመማለሁ። ሐኪም ቤትም አልሄድም፣ ለሰውም አልናገርም። ምንድነው እያልኩ እጸልያለሁ። አልተውም አለ። እንደገና ደግሞ ሌላ እብጠት በዚህ በቀኝ በኩል በላዩ ላይ በላይ በቃ አወጣ። ያ ከላይ የወጣ እብጠት እንዳለ እኔን አቃጠለ፣ እንዳለ እንደ እሳት ያቃጥለኛል። እንደዛም እየሆንኩ ዝም ብዬ እያታመምኩ በቃ ከሞትኩ እሞታለሁ ብዬ ተስፋ ቆርጬ እያለሁ አሁን እህቶቼ እዚህ church ለጸሎት መጥቶ ጌታ እግዚአብሔር ረድቷቸው የእግዚአብሔር ነቢይ ኤርምያስ እየጸለየ እየጸለየ እያለ በቃ እንደዛ ተናገረ። እናንተን ሁለታችሁ በህይወት ኖራችሁ እናንተን ሁለታችሁ ጠላት በሞት ሊያስነሳችሁ አቅዶ ነበረ። እህቴን ደግሞ እዚህ አዲስ አበባ ያለችውን አንቺ እሷ በጨጓራ በሽታ በጣም ስትሰቃይ ነበረ፣ ትታመማለች። ግን የጌታ ሰው ስላልሆነች እዚህ ለመናገር ለመጸለይ እንትን ትላለች። በኋላ እሷንም ጌታ ምግብ አትበላም ነበረ፣ ደም ያስታውካት ነበረ። እሷንም እግዚአብሔር ፈውሶሻል፣ እንግዲህ ወዲህ በቃ ተፈውሰሻል ብሎ የእግዚአብሔር ሰው ነቢይ ኤርምያስ ቃል አወጣ። እሷም ተፈወሰች። እሷም በቃ እኔም ሞታለሁ ብላ ተስፋ ቆርጣ ነበር። በህይወት እሷንም አኖሯት። እሷም ተፈውሳ ደህና ሆና አሁን ትኖራለች። እኔም ተፈውሻለሁ። እኔም ሞቻለሁ እሞታለሁ ያልኳትን እኔንም እግዚአብሔር በህይወት አኖረኝ። ያው ለዛሬ ለምስጋና እዚህ እናንተ ጋር አመጣኝ። ስለዚህ አባቴን አመሰግናለሁ። እየሟሸሸ እየሟሸሸ ጠፋ።
ስለዚህ ይህንን ያደረገውን እግዚአብሔር ምን ይላል?